ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስና ወቅታዊ አስደማሚ ታማኝ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ወደ ጎጃም ዳግም ሁለት አዲስ ክፍለ ጦር ተሰማራም። ከዚህ በፊትም ሁለት ክፍለ ጦር ተሰማርቶ ነበር። በጎጃም አዲስ ሁለት ክፍለ ጦር የተሰማራው የመጀመሪያው ሁለት ክፍለ ጦር ዘመቻው በመክሸፉ ነው። ወደ ጎጃም የዘመተው ሁለት ክፍለ ጦር በፋኖና በህዝብ ተመክቶም እርስ በርሱም ተመታቶ ተሰለቻችቶ ተመልሶ ወጥቷል። ይህም ብልጽግና አስደንግጦታል። ከዚህ በፊት የነበረው ክፍለ ጦር ከፋኖ ጋር ይወግናል ተብሎም ተገምግሟል። አሁንም በመርጦ ለማርያምና በመራዊ የጎጃም አካባቢዎች በአዲስ የተሰማራው ክፍለ ጦር ከዘመነና ከማስረሻ ጋር ይወግናሉ ያሏቸውን ወጣቶች በጅምላ ማሰር ጀምረዋል። ህዝባዊ ቁጣም ተቀስቅሷል። ከዚህ በፊትም የማስረሻ ዘመዶችን የብልጽግና ሰራዊት ያገተ ሲሆን አሁን ደግሞ በመራዊና በመርጦ ለማርያም አዲስ አፈና ተጀምሯል። የፋኖ አባላትና ደጋፊዎች ግን ብልጽግና አሁንም ዘመቻው ዳግም ይከሽፋል፣ ክንዳችንን ማንም አይጨብጠውም ብለዋል። የሸፈተን ልብ በሰራዊት መማረክ አይቻልምም ብለዋል። የብልጽግና ሰራዊት የአርበኛ ዘመነን ቤት መዝረፉ የሚታወስ ሲሆን የእናቱን መቀነት ብልጽግና ሲፈታም አላፈርም። አሁንም በጎጃም ብልጽግና በአዲስ የሽብር ዘመቻ ከፍቷል። ኢንጂነር ይልቃል ጌትነት በዘመነ ካሴ ላይ የሚደረገው ዘመቻም ብልጽግና በመደንገጡ የመጣ ነው አሉ። ኢትዮ ኒውስ ከተባለ የበይነ መረብ ሚዲያ ጋር ቆይታ ያደረጉት የህብር ኢትዮጵያ ፓርቲ ምክትል ሊቀመንበር ኢንጂነር ይልቃል አሁን ያለው ማሳደድ ጠያቂ አልባ ትውልድ የመፍጠር እርምጃ ነው ብለዋል። ብልጽግና ደካማና የዛለ መንግስት በመሆኑም ህዝቡ ሌላ አማራጭ እንዳያማትር የተሻለ ማጥፋት በደመ ነፍስ ወስኗልም ብሏል። በሌላ በኩል ከህወሓት ጋር ድርድር እየተደረገ ስለሆነም ይህንን ድርድር ተቃውሞ አልባ ለማድረግ በአማራ ልሂቃን ላይ ዘመቻ እንደተከፈተም ተናግረዋል። ስለ ጠቅላይ ሚኒስትር አብይ አህመድ የተጠየቁት ኢንጂነሩም ጠቅላይ ሚኒስትሩ የራዕይ መንገደኛ ናቸውም ብለዋቸዋል። በመሆኑም የሚታይና የሚጨበጥ ለውጥ በጠቅላይ ሚኒስትር አመራርነት ይመጣል ብዬ አላስብምም ብለዋል። በራዕይ በትንቢት በምኞት የሚዋልሉና ይሄ ደግሞ ጸረ ፖለቲካ በመሆኑም ጠቅላይ ሚኒስትሩ የኢትዮጵያን ፖለቲካም ሊያሻሽል የሚችል ስሬት የላቸውምም ብለዋል። በዚህ ምክንያት መንግስታቸው ደንጋጣም፣ ዓላማ ቢስና የቀነጨረ በመሆኑም የተሻሉትን ለማጥፋት የውንብድና ስራ ጀምሯልም ብለዋል። እኔ ለምሳሌ እነ ዘመነን ባገኛቸውም ቤቴ ደብቄ ከወንበዴ ጠብቃቸዋለሁም ብለዋል። መንግስት ሲያብድ ምክር አልሰማ ሲል ቀይ ሽብር ሲያውጅ ህዝብ በጋራ ሆኖም መመከት አለበትም ብለዋል። ዘመነና ማስረሻን አውቃቸዋለሁ። የሚቆጠር አንድም ወንጀል የለባቸውም። የሚሳደዱት ህዝብ ይከተላቸዋል፣ አማራጭ አታጋይ ይሆናሉ ተብሎ ነውም ብለዋል። ኢንጂነሩ ጎጃም ብልጽግናን ባለመምረጡም በህወሓትና በኦነግ ባለመውደሙም ብልጽግና አንገት ለማስደፋት ራሱ ዘመቻ መክፈቱን ጠቁመዋል። በሚስጥር ድርድር እየተደረገም የአማራ ወኪሎች እየተባረሩም ሁሉን አሸናፊ የሚያደርግ ስርዓት ሊፈጠር እንደማይችል አመላክተዋል። በሌላ በኩል ህወሓትን ከብልጽግና ጋር ለማደራደር 27 የአውሮፓ የጸጥታና የፖለቲካ ኃላፊዎች አዲስ አበባ ስለመግባታቸው የአውሮፓ ህብረት በትዊተር ገጹ አሳውቋል። ህወሓት ከአሸባሪነት መዝገብ ያለ ፓርላማ ውይይት ተፍቆም በመንግስት ተይዞ 12 ቢሊዮን ብር በጀት ተይዞለታል። የበጀት ድልድሉን በቀደመው አስተዳደርና በህገ መንግስቱ መሰረት ወልቃይትና ራያም በትግራይ ክልል ስር ሆነዋል። ይሄም ድንጋጤ ፈጥሯል። የአማራ ብልጽግና ግን ከውሳኔ ይልቅ የነ ጀኔራል ተፈራ ጉዳይ፣ የነዘመነ ካሴ ጉዳይ አሳስቦት ዘመቻውን ወደ ወገኑ አድርጓል። የአሻራና የንስር ጋዜጠኞች ከጋይንት ማረሚያ ቤት ወደ ባህር ዳር ሊመለሱ ነው። ጋዜጠኞቹ የሚመለሱት ጉዳያቸውን በሚሰሩበት አካባቢ እንዲታይ ለማድረግ ነው። በጋይንት ታጉረው ከነበሩት መካከል 40 ያህሉ መፈታታቸው ይታወቃል። የአሻራና የንስር ጋዜጠኞች እስካሁን ፍርድ ቤት አልቀረቡም። የሚዲያውን ንብረትንም በብልጽግና አፋኝ ቡድን ተዘርፏል። ቀሪው ቢሮም እንዲታሸግ ሆኗል።
ከባህር ዳር ወደ ጋይንት ማጎሪያ መሄዳቸው ዘመድ እንዳይጠይቃቸው ማጎሪያውም ጠባብና የተበላሸ በመሆኑም ለሰብአዊ ስቃይ ተዳርገዋል። በተያያዘ ዜና የሰሜን ወሎ ወጣቶችና ፋኖች በብዛት ትናንትና ምሽት ከእገታ ተለቀዋል። ከእገታ የተለቀቁት ህዝባዊ ቁጣ በማየሉ ነውም ተብሏል። መንግስት የህዝብ መቆጣት አስደንግጦታል። በሌላ በኩል የጎንደር ፋኖ ቀይ ሽብር ታውጆብናል፣ አባሎቻችን ተቃጥለው ተገድለዋልም ብሏል። አፋኙ ቡድን በዓላማው ባለመስማማቱም እርስ በርሱ እየተማታ መሆኑም አሁንም አነጋጋሪ ሆኗል። ዘመቻው ከተጀመረ ጀምሮም የብልጽግና ሰራዊት ግልጽ ዓላማና መረዳት ስለሌለውም እየተወዛገበ ይገኛል። ብልጽግና ዘመቻው ሽፍታ መያዝ ነው፣ ጸረ ሰላም ኃይሎችን መደምሰስ ነው ብሎ ከዘመተ በኋላ መሬት ላይ ያለው ሀቅ ግን ዘመቻው ወገን በወገን ላይ ነው። በዘመቻ ህግ ማስከበር በሚል አፈና፣ ስወራ፣ ግድያ የጀመረው የብልጽግና መንግስት አሁን በሰራዊቱ መከፋፈል ተፈጥሯል። በትናንትናው ዕለት በጎጃም ባህር ዳር ዙሪያም አንድ የሰራዊት አባል በአዛዡ ላይ እርምጃ እንደወሰደበት የአማራ ህዝባዊ ኃይል ፋኖ አሳውቋል። የብሔራዊ ደህንነት ምክር ቤቱም የአማራ ክልል የጸጥታ ኃይሎች ለህግ ማስከበሩ ተባባሪ አይደሉም፣ ስለዚህ እርምጃ እየወሰድን ነውም ብሏል። በዚህ መሰረትም እስካሁን የአማራ ልዩ ኃይል ዋና አዛዥ የነበሩት ጄኔራል ተፈራ ማሞም፣ የልዩ ኃይሉ ምክትል አዛዥ ኮሎኔል ቢሰጥ ጌታሁን፣ የብርጌድ አዛዦችና ሌሎችም የጸጥታ አባላት ታስረዋል። እስካሁን ከፋኖ በላይ የታሰሩት የመንግስት የጸጥታ አካላት መሆናቸው ታወቀ ሲሆን በተለይ በጄኔራል አሳምነው የሰለጠኑ የልዩ ኃይል አባላት እየተሳደዱ መሆኑ ታውቋል። የክልሉ ሰላምና ጸጥታ ቢሮ ባመነው መሰረት ብቻም በአንድ ሳምንት ውስጥ 2000 የመንግስት የጸጥታ ኃይሎች ታስረዋል። ከዚህ ውስጥ በደረቅ ወንጀል የታሰሩት ትንሽ ሲሆኑም አብዛኞቹ ብልጽግናን እየደገፋችሁ አይደለም፣ ትተቻላችሁ እየተባሉ ታስረዋል። የአማራ ክልል ባለስልጣናት የሚያሳስቱና ግራ የሚያጋቡም የሚከፋፍሉ የደህንነት ኃይሎች ደግሞ መፈንቅለ መንግስት ሊያደርጉባችሁ ይችላሉ እያሉ እንደሚያስደነግጧቸው ይሰማል። ይህ በመሆኑም በድንጋጤና በደመ ነፍስ በሚወሰን የጥፋት ውሳኔ ምክንያት የአማራ ብልጽግና ፖለቲካው እየሞተበት፣ ህዝቡም እየራቀው፣ ዘመቻው እየከሸፈበት ይገኛል። ጄኔራል ተፈራ ማሞን በሽብር ወንጀል ለመክሰስ አቃቢ ሕግ እየተዘጋጀ መሆኑ ተሰምቷል። እነ ጋዜጠኛ ተመስገን ደሳለኝንም ሁከት ከመፍጠር ክሱን ወደ ሽብር ለማሳደግ አቃቢ ሕግ ፖለቲካዊ ተልዕኮ ተቀብሎ እየሰራ መሆኑ ተደርሶበታል። ተከሳሾችን በሽብር ወንጀል መክሰስ የተፈለገበት ምክንያት በዋስትና ወጥተው ውጭ ሆነው እንዳይከራከሩና ለማንገላታት በማሰብ እንደሆነም ታውቋል። እነዚህ ሰዎች ቢለቀቁም የበለጠ ተጽዕኖ ይፈጥሩብኛል ብሎ የሰጋው የብልጽግና መንግስት የፍትህ ስርዓቱን መጠቀሚያ አድርጎታል። ይህ በመሆኑም ፍርድ ቤት የወሰነው ውሳኔም በይግባኝ የተሻረ የታጋቾች የቆይታ ጊዜም እንዲራዘም ሆኗል። በጋምቤላ ከተማ ኦነግና የጋምቤላ ታጣቂም በክልሉ መንግስት ላይ ጥቃት ሰነዘሩ። በጥቃቱ አንድ የጸጥታ ኃይል ተገሏል። የጥቃቱ ዓላማ የጋምቤላን መንግስት ለመጣል ነውም ተብሏል። የጋምቤላ ክልል ኮሚኒኬሽን እንዳለው ጥቃቱ በመንግስት ቁጥጥር ስር ገብቷል። የጋምቤላ ነጻ አውጪ ከህወሓትና ከኦነግ ጋር በይፋ ጥምረት የፈጠረ ድርጅት ሲሆን ጥቃትና ስልጠና ከደቡብ ሱዳን ያገኛል። ኦነግ ከኬንያ ባለፈ ትጥቅ የሚያገኘውም በጋምቤላ ነጻነት ንቅናቄ በኩል ከደቡብ ሱዳን፣ በጉምዝ ታጣቂ በኩል ደግሞ ከሰሜን ሱዳን ነው። የኢትዮጵያ ኢኮኖሚ በአስቸኳይ አዋጅ እንዲመራ ተመላከተም። በአማራ ክልል 12 ሚሊዮን ሰዎች የዕለት የሚበላ ምግብ የላቸውም። ከአፋር ሕዝብ 70% ችግር ውስጥ ወድቋል። በአፋር ሕፃናት በረሃብ እየሞቱ ነው። በህወሓት ስር ያለው የዋግ ወረዳዎች በረሃብና በወረርሽኝ እየተጠቁ ነው። የኢትዮጵያ አማካኝ የምግብ ዋጋ ንረት 42% ደርሷል። የቀጣይ በጀት ዓመት እንኳን ከወዲሁ 230 ቢሊዮን ብድር የሚሸፈን ነውም ተብሏል። ኢትዮጵያ በ2015 አዲስ ፕሮጀክት አታይም። ኢትዮጵያ በዓለም ብድር መክፈል ከማይችሉ ሀገራት ዝርዝር ውስጥ የተካተተች ሲሆን ሶማሌላንድ በርበራ ወደብ ኢትዮጵያ የነበራትን ድርሻ ሰርዛለች። ሶማሌላንድ ኢትዮጵያን ከወደብ ሽርክና የሰረዘቻት የግንባታ ወጪ መክፈል ባለመቻሏ ነው ተብሏል። ኢትዮጵያ በ2009 ዓ.ም ከሶማሌላንድ ጋር በስምምነት ከበርበራ ወደብ 19% ድርሻ ነበራት። ግን የድርሻዋን ማልማት ባለመቻሏም ትናንትና ሶማሌላንድ መንጠቋን ይፋ አድርጋለች።
የኢትዮጵያ ኢኮኖሚ በአስቸኳይ አዋጅ ጥልቅ ቁጥጥር ካልተደረገበት ድሃዎች በረሃብ ሊሞቱ እንደሚችሉ የመንግስት መረጃዎችን ጠቅሶ ኢሳት ዘግቧል። ፈርዖናውያኑ በኢትዮጵያ መሸነፋቸው አስቆጥቷቸዋል። ግብጽ ከኳሱ ባለፈም የፖለቲካ የበላይነት እንደተወሰደባት ቆጥረዋለች። የግብጽ ሚዲያዎች ስለ ሽንፈታቸው ማውራት አልፈለጉም። የጊዮን ልጆች ካይሮን መርታታቸው ኢትዮጵያውያንን አስደስቷል። በኮትዲቯር አዘጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ በምድብ 4 ላይ በቢንጉ ብሔራዊ ስታዲየም በተካሄደ ጨዋታ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ያደረገውን ጨዋታም ከጨዋታ ብልጫ ጋር 2-0 በሆነ ውጤት አሸንፏል። የዋሊያዎቹን የማሸነፊያ ግቦች ዳዋ ሁቴሳና አምበሉ ሽመልስ በቀለ አስቆጥሯል። ዋሊያዎቹ ከ1981 ዓ.ም በኋላም የግብጽ ብሔራዊ ቡድንን ማሸነፍ ችሏል። የትናንቱን ውጤት ተከትሎም ኢትዮጵያ በ3 ነጥብ አንደኛ ደረጃ ላይ ተቀምጣለች። ኢትዮጵያ ከግብጽ ጋር ያደረገችውን ፍልሚያም በማሸነፏ፣ ማላዊ ደግሞ በጊኒ በመሸነፏ ምድቧን በአንደኝነት መምራት ጀምራለች። ከአንድ ወር በኋላ የታላቁ የህዳሴ ግድብ ሙሌት ይጀምራል። ይሄ ለፈርዖናውያኑ ሌላ የራስ ምታት ይሆናል። ግብጽ የኢትዮጵያ ታሪክ ጠላት ሆና በኢትዮጵያ የብሔር ብጥብጥን በመደገፍ በሱዳን በኩል የአመፅ ቡድኖችን በማስታጠቅ ትታወቃለች። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።